እዚህ ያለን ሰዎች ለዚህ ፕሮግራም ትልቅ አጋዥ በመሆናችን አላማው ምንድን ነው፣ ለምንድን ነው እዚህ የመጣው፣ ከኔ ምን ይጠበቃል የሚለውን ነገር በደንብ internalize አድርገን የተሰሩ ስራዎችንም በመጎብኘት ምን ጥንካሬ አለ፣ ምን ድክመት አለ፣ ወደፊት ምን ቢሻሻል የበለጠ ህዝቡ ተጠቃሚ ይሆናል፣ ያለው ስራ ምንድን ነው ይመስል በሚል የህዝብ ግንኙነት ስራ በመስራትና በተለያየ የሙያ መስክ ላይ ያለን ሰዎችም አካባቢውን በማስተማር ሌሎች ፕሮጀክቶችን እንደዚህ ድጋፍ በማድረግ በኩል የራሳችን አስተዋጽኦ ስላለን ዋናው ዓላማው ይሄንን መሆኑን ተገንዝበን አጠቃላይ እንግዲህ በተቀመጠው ፕሮግራም መሰረት ሶስት ቀበሌዎችን እናያለን። የተሰሩ ስራዎች በጣም በርካታ ናቸው። እውነት ለመነጋገር እስካሁን ድረስ በነበረን በሀገር አቀፍ ደረጃ ጭምር በነበረን እንደ ወረዳም ጭምር የአረንጓዴ አሻራን መሰረት አድርገን ከሰራናቸው ትልልቅ ስራዎች፣ በወረዳችን ትልልቅ ስራዎች ከሰራንባቸው አንዱ ፕሮጀክት የሬድ ፕላስ ኢንቨስትመንት ፕሮጀክት ዋና ትልቁ የሚባለው ነው። ከ127 ሄክታር በላይ በዚህ አመት ስራ መስራት ችለናል። እንግዲህ የምታዩት ዝም ብሎ የመጣ ውጤት አይደለም። ከህዝቡ ጋር ከአካባቢው ነዋሪ ጋር ትልቅ ውይይት እና discussion የተደረገበት ስራ ነው። በዚህ ረገድ እንግዲህ እያንዳንዳችን ከኛ ምን ይጠበቃል፣ ምንድነው እየሰራ ያለን፣ ሬድ ፕላስ ምንድነው እየሰራ ያለ የሚለውን ነገር በደንብ አውቀንና ተገንዝበን ይህንን ስራ የበለጠ ማጎልበት እንድንችል የራሳችንን አስተዋጽኦ ማድረግ ይጠበቅብናል የሚል መልእክት አለኝ።